ጆሮአችን የምንሰማው አይናችን የሚያየው ሁሉ የእግዚአብሔር ቁጣ ይሆን? ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላም ሁኑልኝ። እኛ እግዚአብሔር ይመስገን በጣም ደህና ነን። አሁን ደግሞ በሌላ ቪዲዮ መጥቻለሁ። በዚህ እኛ ባለንበት ቴክሳስ በጣም ወይዘሩ ቀዝቃዛ ነው። እንደዚህ snow መጥቶ እየተጫወትን ነው። 2 ቀን snow ነበረ፣ ትምህርት ቤት አልነበሩም ልጆች። ይኸው ደስ ብሏቸው በቃ እየተጫወቱ፣ ምክንያቱም snow እንደዚህ ወይ በአመት አንዴ በ2 አመት ነው እኛ ጋር የሚመጣው። እዛ ልጆቹ fun ያደርጋሉ፣ እኛም እንጫወታለን እና እሱን እንዴት እንደነበረ ላሳያችሁ ነው ቪዲዮ ይዤላችሁ የመጣሁት። በሌላ በኩል ደግሞ የምንሰማው ነገር በጣም ከባድ ነው። እግዚአብሔር ሰላሙን ጊዜ ያምጣልን። እዚህ ጋር snowman ልንሰራ ከልጆቼ ጋር ይኸው አካፋ ይዤ እየቆፈርኩ ነው ያለሁት። በጣም ደስ የሚል ጊዜ ነው ከልጆቼ ጋር እያሳለፍኩ ያለሁት። ቴክሳስ ላይ በቃ ዜናው ሁሉ፣ ቲቪ ሁሉ በቃ ልጆቹ ወጥተው መንሸራተቻ ይዘው ሲጫወቱ ምን ሲሉ ነው የሚታየው እና በጣም ነው ደስ የሚለው። ይኸው እንደዚህ አድርጎ ice ሆኗል። እኛ ጋር ሁለቱን ቀን በእንደዚህ ሁኔታ ከልጆቼ ጋር እያሳለፍኩኝ ያለሁት በጣም ነው ደስ የሚለው። እናንተስ እንዴት ናችሁ? ብርዱ፣ ክረምቱ፣ የምንሰማው ሁሉ ነገር በጣም ከባድ ነው። እግዚአብሔር ይጠብቀን፣ ሀገራችን ሰላም ያርግልን፣ በያለንበት እግዚአብሔር ይጠብቀን። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የደወሏን ምልክት በመጫን አዳዲስ ምለቀው ቪዲዮ ይደርሳችኋል፣ ትማሩበታላችሁ። ስለ ጸጉር፣ ራሳችን እንዴት እንደምንንከባከብ፣ ስለ ፊታችን፣ ስለ ሁሉም ነገር የሚያሳይ ቪዲዮ ሰራለሁኝ። እየመጣችሁ ተከታተሉት። Comment ስጡኝ። ለምታበረታቱኝ በጣም ነው የማመሰግነው። ያው እንደዚህ እያደረግን በረዶውን snow ን ከላይ አይቀዘቅዝም፣ ዝናብ ስለሌለው ያን ያህል አይቀዘቅዝም። ዝናብ ሲኖር ነው የሚበርደው፣ ግን ያን ያህል አይደለም። እና ልጆቹ ደስ እያላቸው ነው። በቃ ሁሉም ወጥቶ ነው የሚዝናናው የሚጫወተው በዚህ። እኛ ጋር snow የለም፣ ያለንበት snow የለም። አሁን ነው የመጣው፣ ይችን 2 ቀን ነው። ከዛ ወዲያው ይጠፋል እና ለዛ ነው ከልጆቼ ጋር እየተጫወትኩኝ እየተዝናናሁኝ በዛውም ከእናንተ ጋር አንዳንድ ነገሮችን እንማማር በሚል ነው ይሄንን ቪዲዮ የሰራሁላችሁ። እዚህ ጋር ጨርሰን snowman የምትባለው እጅ ናት። ይሄንን ሰርተን ልጆቼም ገቡ። እዚህ ጋር ደግሞ ያው የስጋ መጥበሻ በረዶ መቶ ጽጌረዳው አትክልቱ እንዴት እንዳደረገው አያችሁት? በጣም ነው የጎዳው። እንግዲህ ምንም ማድረግ አይቻልም። ሁለት ወዶ የለም እንግዲህ ያው በዚህ አትክልቴ እንደዚህ ሆኗል እና ደስ የሚል ጊዜ ነበረ ከልጆቼ ጋር ያሳለፍኩት። እነሱ አይበርዳቸውም፣ snow እየዘነበ ነው፣ ግን ያን ያህል ice ነው እንትን የሚለው ዝናብ የለውም። ይኸው እንዳለ መሬቱን፣ ጣራውን፣ ግድግዳውን፣ መኪናውን ሁሉም ነው የሸፈነው። ከስንት አንድ ጊዜ ስለሆነ ደስ ይላል። ወቅቱ እኛ ጋር አሁን ብርድ ነው። ይኸው እንዳለ ነጭ ሆኗል። ቲቪ ላይ የምናየው የነበረው ያው እኛ እዚህ ጋር እያየነው ነው። ሌላ state ኦች ለብዙ ጊዜ ለ3 ለሳምንት የሚዘጋበት አለ። እኛ ጋር ግን ለ2 ቀን የተዘጋው አርብ፣ ሐሙስና አርብ ነው። ይሄ ደግሞ በንጋታው ነው እንደዚህ ቀላልጧል። የተወሰነ ቀላልጦ ነው እዚህ ጋር የምታዩት። ትላንትና የሰራ ነው። ግማሹ ቀልጧል። አፍንጫዋ ብቻ ነው የቀረችው እንጂ እንዳለ በብዛት ቀልጧል። ይኸው እዚህ ጋር የምታዩት በጣም ነው ደስ የሚለው። እንደዚህ ነው ሁለቱን ቀን ክረምቱን ያሳለፍነው ከ snow ጋር። አትክልቱንም እንደዚህ ሸፍኖታል። እንግዲህ የሚተርፍ ይተርፋል፣ የማይተርፈው ደግሞ እንግዲህ ምንም ማድረግ አይቻልም። ይሄ በፊት ለፊት ነው፣ ከኋላው ደግሞ እንደዚህ ሸፍኖታል። ልጆች የሚጫወቱበት የነበረው እንዳለ በበረዶ ተሸፍኗል። እዚህ ጋር የምታዩት እንዳለ ነው የተሸፈነው። ይሄ በንጋታው ነው የተወሰነ ቀልጦ ነው፣ ግን ይኸው አትክልቱ ምኑ ሁሉ ነገር ነው ሽፍንፍንፍን ያደረገው። እና በእንደዚህ ሁኔታ ይህንን ክረምት የ snow ን time አሳልፈናል። ልጆቹ አይጠግቡም። ይኸው እዚህ ጋር ራሱ በሶስተኛው ቀን ይኸው እንደዚህ ይጫወታሉ።
ወዲያው ነው ፀሐዩ እንትን የሚለው፣ እኛ ጋር ሙቀት ነው። እና እንደዚህ እያሳለፉ እየተጫወትን ክረምቱን አሳለፍነው። እናንተ ጋርስ እንዴት ነበረ? Comment ላይ ጻፉልኝ። እንዴት እንዳሳለፋችሁት፣ ብርዱ እንዴት እንደነበረ። ቴክሳስ እንደዚህ ደስ ብሏቸው ሁሉም በቃ ዜናው ቲቪውን ብታዩ ሁሉም ወጥተው ሲጫወቱ ሲዝናኑ ነው የሚታየውና ደስ የሚል ጊዜ ነበረ። እና እንደዚህ አሳለፍነው። ግን የሚያሳዝነው ደግሞ ወደ ሎስ አንጀለስ አካባቢ ደግሞ ሁለት አይነት ገጽታ ነው ያለው። በጣም ነው የሚያሳዝነው። እኛ ጋር እዛ ቴክሳስ ሰው ሲዝናና በ ice ኡ፣ እዚህ ደግሞ በጣም ነው የሚያሳዝነው። እግዚአብሔር በቃ ይበለን። እንደዚህ ውድም ምን ያደረገው እውነት በጣም ነው የሚያሳዝነው። ስንት አመት የለፋችሁበት የደከማችሁበት በአይናችሁ እያየ እንደዚህ ሲቃጠል በጣም ነው የሚያሳዝነው። እኔ ለመጀመሪያ ጊዜ ነው በቃ እንደዚህ አይነት ነገር፣ ሁሌ ያለ በየአመቱ እሳት ይነሳል። ግን የአሁኑ ግን የተለየ ነው። በቃ መቆጣጠር አልተቻለም። ንፋስ ስላለው በጣም ከባድ ነው የሆነው እና አይናችሁ እያየ ቤታችሁ ሲቃጠል በስመአብ፣ በጣም ደግሞ የተቃጠለው ቤቶች በሚሊየን የሚቆጠር ቤቶች ናቸው። በቃ የተሰሩት የሚሸጡት እዛ የሀብታም ሰፈር ነው የተነደደው፣ የአክተሮቹ በቃ እኔ እንጃ፣ ስንት ጊዜ የለፋችሁበት ቤት እንደዚህ ሲሆን በጣም ነው የሚያሳዝነው። እና እግዚአብሔር ተቆጥቶን ነው ወይ ብላችሁ አታስቡም? ሀገራችን የምናስበው፣ ሀገራችን ያለው የምናየው የመሬት መንቀጥቀጡ ሁሉም በቃ ዓለም ጭንቀት ላይ ነው ያለውና እግዚአብሔር በቃ ይበለን፣ መድኃኔዓለም እሱ በቃ ይበለን። በዓለም ላይ ያለው፣ ሀገራችን ላይ ያለው ስደቱ፣ ረሃቡ፣ በቃ ሁሉ ነገሩ በቃ ይበለው። ኑሮ ውድነቱ ምኑ በቃ በጣም አስቸጋሪ ነው የሆነው እና ከባድ ነው። በዚህ አሜሪካ እንደዚህ ያልተቆጣጠረችው እኛ ሀገር ቢሆንስ በጣም ከባድ ነው። እግዚአብሔር ይወደናል። ሀገራችን ግን ፍቅር ቢሰጠን፣ ሰላም መተሳሰቡ ቢሰጠን በጣም ደስ ይላል። የእውነት በቃ እንጃ ያለን የነበረው እንደ ድሯችን አብረን ባደግንበት በዚህ እድሜ እንደዚህ አያለሁ ብዬ አላሰብኩም። ግን እግዚአብሔር የፈቀደው ነው የሚሆነው። ሰላም ያርግልን ሀገራችንን። የእውነት ዞሮ መግቢያችን ሀገራችን ነውና የዚህ ስንት አመት የለፉበት ምን ስንት ነገር በቃ ከኛ በላይ ምንም ነገር የለ። አንዳንዴ የእግዚአብሔር ቁጣም ነው ማለት ይቻላል። የእውነት በቃ በይፋ የጣዖትን ምልክት ሲያከብሩ ነበረ። እና አንዳንዴ የእግዚአብሔር ቁጣ ነው ትላላችሁ። እኛ ሀገርስ ያለው የሰው በማንነቱ እየታረደ በማንነቱ እየተገፋ ያለው ነገር በጣም ያሳዝናል። እና ሰው በሰውነቱ እንዲከበር የምናደርግበት ጊዜ ያምጣልን እግዚአብሔር። ሀገራችን ሰላም አድርግልን። በአጭሩ ይህንን ቪዲዮ ሰርቼላችኋለሁ።